በኢትዮጵያ አብዛኛውን ቁጥር የሚሸፍነው ወጣቱ የህብረተሰብ ክፍል ሀገር በምትሻ ሁሉ ከፊት በመሰለፍ ለሀገር ጸንቶ በመቆም መስዋዕትነት ሲከፍል ኖሯል። ከዚህ አንጻር አሸባሪው የህወሓት ቡድን በኢትዮጵያ ላይ ጦርነት ካወጀበት ጊዜ ጀምሮ ወጣቱ የሀገሩን ክብርና ሉዓላዊነት ለማስጠበቅ ሆ ብሎ ተንቀሳቅሷል። የሀገር መከላከያ ሰራዊትን ከመቀላቀል አንስቶ የውጭ ጫናን የሚቃወሙ ንቅናቄዎችን በማካሄድ ኢትዮጵያን ለመታደግ ያለ ልዩነት ተሟል። ከዚህ ባሻገር ለሰራዊቱ ሀብት በማሰባሰብም ለሀገሩ አለኝታነቱን አሳይቷል። አሁን ላይ ደግሞ በብልጽግና ፓርቲ ወጣቶች ሊግ አስተባባሪነት የተፎካካሪ ፖለቲካ ፓርቲ አባል ወጣቶችና ከመላው ሀገሪቱ የተውጣጡ ወጣቶች መቶ ለወገኔ በሚል ንቅናቄ ያሰባሰቡትን ከ10 ሚሊዮን ብር በላይ ለመከላከያ ሰራዊት ድጋፍ አድርገዋል። ድጋፉን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተረክበዋል። ወጣቱ ሀገርን ከመፍረስ ለታደገው መከላከያ ሰራዊት እውቅና የሚሰጥ መሆኑን የብልጽግና ወጣቶች ሊግ ጽሕፈት ቤት ኃላፊ ወጣት አክሊሉ ታደሰ ተናግረዋል።
የመቶ ለወገኔ ንቅናቄ በማወጅ በባለፉት 4 ወራት በተደረገው እንቅስቃሴ ከ10 ሚሊዮን ብር በላይ የኢትዮጵያ ወጣቶች በሊጉ አስተባባሪነት ለመከላከያችን ድጋፍ ለማድረግ ችለዋል ማለት ነው። በዛሬው ዕለት ይህንን ድጋፍ ለማድረግና ሀገርን ከብተና ያዳነውን መከላከያ ሰራዊታችንን እውቅና ለመስጠትና ለማመስገን በዚህ ቦታ ተገኝተናል።
የመከላከያ ሰራዊትን ወደፊትም ለማጠናከር በሚደረገው ጥረት ወጣቱ ግንባር ቀደም ሚና የሚጫወት መሆኑን የገለጹት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜ ድጋፉ ተጠናክሮ የሚቀጥል መሆኑን ገልጸዋል።
ሰራዊታችንን ከምንጊዜውም በበለጠ በሰው ኃይል ለማጠናከር በሚደረገው ተግባራት ውስጥ ወጣቱ እንደተለመደው ግንባር ቀደም ሚናውን እንደሚጫወት፣ የኢትዮጵያ ወጣቶች ሁሉ ይህን ግንባር ቀደም ሚናውን እንደሚጫወት ቃል ለመግባት፣ ላለፈው ጀግናው የሀገር መከላከያ ሰራዊት ለሰራው ስራ ደግሞ እውቅናና ምስጋና ለመስጠት ስለሆነ ወደፊትም ለጀግናው የሀገር መከላከያ ሰራዊታችን የምናደርገውን ድጋፍ፣ ከህይወት መስዋዕትነት ጀምሮ የምናደርገውን ድጋፍ አጠናክረን የምንቀጥል መሆኑን በዚሁ አጋጣሚ ላረጋግጥ እወዳለሁ።
ወጣቶች ለሀገር መከላከያ ሰራዊት ላበረከቱት ድጋፍ ፊልድ ማርሻል ብርሃኑ ጁላ ምስጋና አቅርበዋል። ወጣቶች የሀገር ተከላካዮችና ጀግኖች ናቸውም ሲሉ ገልጸዋል።
የኢትዮጵያ ወጣቶች ጀግኖች፣ ሀገር ተከላካዮች ናቸው። እናንተ ዛሬ የሰጣችሁን ድጋፍ እንደ ሁለተኛ ድጋፍ ነው የምንቆጥረው። አንደኛ ደረጃ ድጋፍ አድርገን የምንወስደው እኛ ጦርነት ላይ ያለን በብዙ 10,000 የሚቆጠሩ ወጣቶችን ከክልሎች ጋር ሆናችሁ ቀስቅሳችሁ ከኛ ጋር እንዲቀላቀሉ አድርጋችሁ የእኛን ኃይል አባዝታችሁ በጦርነቱ የኃይል የበላይነት እንዲፈጠር በማድረጋችሁ ከፍተኛ የሆነ ጀግንነት ፈጽማችኋልና መከላከያ ሰራዊት በጣም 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 ያመሰግናል።
መከላከያ ሰራዊት በብዙ መልክ እየዘመነ መሆኑን የገለጹት ፊልድ ማርሻል ብርሃኑ ጁላ መከላከያ ሰራዊቱን በሰው ኃይል ለማጠናከር በሚደረገው ጥረት የወጣቶች ሚና የላቀ መሆኑን ተናግረዋል።
መከላከያን ለማጠናከር ወደኋላ አትበሉ። መከላከያ ማጠናከር ማለት አገር ማጠናከር ነው። አገር መገንባት ነው። አገር መከላከል ነው። ወጣቶች በብዛት ወደ መከላከያ እንዲገቡ አድርጉ። መከላከያ አሁን እየዘመነ ነው። መከላከያ የተማረ ሰው ይፈልጋል። ብዙ ወጣት ይፈልጋል።
የሀገር ሰላምና አንድነትን ለማረጋገጥ ወጣቱ በትኩረት ሊሰራ እንደሚገባ ወጣቶች ገልጸዋል።
ለዚህ በጉብዝናችን ወራት ሀገራችንን መልካም የሆነውን ነገር የሚገነባውን ነገር ማሰብ፣ መስራት፣ መተግበር አለብን።
ሰላምን ለማስፈን፣ ትልቅ ኢትዮጵያን ለመገንባት ለዚህ ወጣቱ ትልቅ ሚና አለው። አሁን የተጎዳውን ኢኮኖሚ መገንባት፣ ኢኮኖሚ ያለላት ሀገር አቅም የላትም። ኢኮኖሚ ላይ ትልቅ ሁላችንም በየተሰማራንበት አካባቢ ሁሉ ጠንክረን መስራት አለብን።
የኢትዮጵያ ወጣቶች ለሀገራቸው ዘላቂ ሰላምና መረጋጋት አበክሮ ሊሰሩ እንደሚገባም በመድረኩ ተመላክቷል።